ስለ ዩቲዩብ የማታውቋቸውን ነገሮች ኑ ልንገራችሁ። ውድ የዩቲዩብ ቤተሰቦቼ ሰላም ሰላም፣ እንዴት ናችሁ? በተለይ ጀማሪዎች ስለ ዩቲዩብ አንዳንድ ነገር ልነግራችሁ እፈልጋለሁ። ካለኝ ትንሽ ጊዜ ቆይታ የተማርኩትና ያገኘሁትን ነገር ልንገራችሁ። ዩቲዩብ ላይ ዩቲዩብ መጀመራችሁ በጣም ጥሩ ሆኖ ሳለ ዩቲዩብ ላይ ደግሞ አንዳንድ ነገር የምንሰራቸው ስህተቶች ማለት ነው። ዩቲዩብ ከፍተን content ላይኖረን ይችላል። Content ዝም ብለን ከፍተን ምንም አይነት የስራ ሀሳብ፣ content ማለት መስራት የስራ ሀሳብ፣ ምን ልስራ፣ ሃይማኖታዊ ወይስ ቴክኖሎጂ ወይስ reaction ወይስ ብቻ እናንተ እንደዚህ አይነት ሀሳብ ሳይኖራችሁ ከጀመራችሁ ለ subscribe ብቻ ብላችሁ ደምሪኝ ደምርሽ ቤተሰብ እንሁን ምናምን የሚለው subscribe መሰብሰቢያ አሁን ሳይሆን የሚጎዳን ወደፊት ወደፊት ይጎዳናል። ምናልባት አንድ subscribe ልንሞላ እንችላለን፣ ግን በጭራሽ view እና በደንብ የኛን ቪዲዮ የማይልን ሰው አይኖርም ማለት ነው። ለምን? Fake ስለሆነ። Fake ደግሞ ሁልጊዜም fake ነው። ትክክለኛ audience መሰብሰብ ነው ያለብን ብዬ አስባለሁ። እኔ ያው 1000 ሞላው ደምሮ የተደማምሬ ምናምን 1000 subscribe ሞላው። ግን አሁን መደባበር ሳቆም፣ ደምሮ ለምራችሁ ሳቆም ምንም አይነት ነገር subscribe የለኝም ምንም ማለት ነው። ለምን? ሌላ ሰው አያየኝም። ልደምራችሁ የሚደምሩኝ ብቻ ናቸው እንጂ ሌላ ሰው እየለፋው 24 ሰዓት ቪዲዮ edit እያደረኩ እየተደማመርኩ ምናምን ቪዲዮ አይታይልኝም። ይኸው እንግዲህ አንድ subscribe አለኝ። ቪዲዮ ትናንትና የለቀኩት ይኸው የታየልኝ 25 ቪዲዮ፣ ከ5 ቀን በፊት 55 view፣ ከ9 ቀን በፊት 43። እያያችሁ ነው፣ ማየት ትችላላችሁ። ይህ ምንም እንትን የሚል ነገር አይደለም። ይኸው ከሳምንት በፊት፣ ከወር በፊት የሰሯችሁ ቪዲዮዎች ይሄ ምን ነው? ምንድን ነው? ያሁን እኔ በጣም ይህን ሁሉ እየለፋው ስንት ነገር እያደረግኩኝ ተደማምሬ ቪዲዮ ካልታየልኝ ምንድን ነው የማደርገው? አንድ subscribe ሞላ አልሞላ ሰዓት አይቆጥርልኝም። Live እገባለሁ፣ live ላይ ሰው አይመጣም። ስንት ሰዓት ሙሉ እቀመጣለሁ፣ ግን እኔ live ላይ ሰው አይመጣም። ለምን? Fake ስለሆነ። ትክክለኛ audience ወይም ትክክለኛ ተከታይ ቢሆን ኑሮ እኔ live ስገባ ቀጥታ ይመጣ ነበር ማለት ነው። እና fake ስለሆነ እኔ እነሱ ቤት ካልሄድኩኝ እኔ ቤት አይመጡም። ጓደኞች እንግዲህ እንደምታያቸው live ኤ ላሳያችሁ፣ live ላይ የሚለው ላይ ልግባና live ኤ ላሳያችሁ። በጣም የምትገረሙት ይኸውላችሁ ስንት ሰዓት ሙሉ ተቀምጬ ላሳያችሁ። የ3 ሰዓት ተቀምጬ 11 ሰው ብቻ፣ 3 ሰዓት ሙሉ ተቀምጬ 11 ሰው እዚህ ጋር ይሄ ይገርማችኋል። ወደ ታች ልሄድ፣ ያው 5 ሰዓት ሙሉ ተቀምጬ 13 ሰው፣ 5 ሰዓት ሙሉ ማለት ነው። 5 ሰዓት እኮ ስንት ነገር ሰራበታለሁ። 3 ሰዓት እዩ፣ 7 ሰዓት ሙሉ ተቀምጬ አንድ 11 ሰው ብቻ። እኔ እኮ ዘራለሁ፣ እኔ አያለሁ፣ ሰዎችን እየሄድኩኝ ቤታቸው አያለሁ፣ የሚመጡልኝም አሉ። በእርግጥ ግን ትክክለኛ audience ስላልሆነ እኔ የምሰራው ወይም እኔ ላይ በመቀመጥበት ሰዓት ለእነሱ በቃ የሚዞሩበት ሰዓት ስለሆነ፣ እነሱም subscribe ለመሙላት ስለሆነ የሚዞሩት የእኔን live መቀመጥ ምንም ደንታም አይሰጣቸውም ማለት ነው። እኔ እነሱ ቤት ካልሄድኩኝ እነሱ እኔ ቤት አይመጡም ማለት ነው። ይህ ማለት መደማመር ብቻ ነው እንጂ ትክክለኛ ቤተሰብ አይደለም እየሆንን ያለ ነው ማለት ነው። ይኸው 4 ሰዓት ሙሉ ቁጭ ብዬ ሶስት ሰው ብቻ፣ 8 ሰዓት ተቀምጬ 16 ሰው ብቻ። እና ካሁን በኋላ እኔ live የሚባል አልገባም፣ ትቻለሁ። የምር አልገባም። እንግዲህ ወደፊት ምናልባት ገባ ይሆናል እንጂ በጣም አስጠልቶኛል። ለካ 1000 subscribe ለመሙላት ስሮጥ የነበረው ምንም ጥቅም እንደሌለው፣ ምን አለበት ትክክለኛ audience ብሰበስብ 200 300 ይበቃኝ ነበር።
ማንስ ሰዓቴ እንኳን በስ ይሄድልኝ ነበረ። 1000 subscribe ለመሙላት 24 ሰዓት እንቅልፌን አጥቼ 1000 subscribe ይላል። ይኸው ከሞላው በቀደም ነው የሞላሁት። ይኸው አንድ ሰው እንኳን አልጨምርም። አንድ አንድ ተሳስቶ አልጨመረም። ለምን እኔ አልዞርኩማ፣ አልተደማመርኩም። ደምሩኝ ልደምራችሁ እያልኩኝ አልሄድኩም። ስለዚህ ትክክለኛ audience ስላልሆነ ለምንሰራው ስራ ጥቅም አይኖረውም፣ በጭራሽ አይኖረውም። እኔ የምነግራችሁ አዳዲስ የምትመጡ ልጆች subscribe ተደራረጉ፣ ግን ወደፊት ግን አይጠቅማችሁም። የምር ነው የምላችሁ፣ አይጠቅማችሁም። እኔ በጣም ስላየሁት ነው። ወደፊትም ታዩታላችሁ እናንተ ምን አለች ትሉኛላችሁ። በእርግጥ ብዙ ልጆች አሉ እስካሁን ድረስ እየተደማመሩ monetize የሆኑ ልጆች አሉ። 6000 7000 subscribe ያላቸው ማለት ነው። ምን በመደማመር ወይም live ኣቸው ቤታቸው በደንብ የለመደላቸው። ግን አዳዲስ ጀማሪዎች ከሆናችሁ ትክክለኛ audience ለመሰብሰብ መሞከር ነው። ከፈለጋችሁ search አድርጉ። ምን አለች በሉኝ። አሁን ነው search አድርጌ እንትን ያልኩት የተረዳሁት። ምን አለች በሉኝ። እንትን አድርጉ፣ search አድርጉና ይሄ መደማመር እንደምርሽ ልደምራችሁ ቤተሰብ እንሁን ምንም አይነት ጥቅም እንደሌለው፣ ምንም ጥቅም የለውም። የምሬ ነው ምላችሁ እና እስከዛሬ የሚያጠፋሁት ጊዜ ይቆጨኛል። ካሁን በኋላ ግን live የሚባል 5 ሰዓት 6 ሰዓት አልቀመጥም። ዩቲዩብ ላይም ስንት ሰዓት እንደምቀመጥ ብታውቁ፣ በቀን 24 ሰዓት ማለት ይቻላል። ሰዎች ቤት ሄዳለሁ፣ live ከፍታለሁ፣ ቪዲዮ እጭናለሁ፣ የሰዎች ቪዲዮ አጫውታለሁ። እንደዛ ስል 24 ሰዓት አይኔ 24 ሰዓት አይኔ ነው የሚያመኝ እና በቻልኩት አቅም ካሁን በኋላ ትክክለኛ audience ለመሳብ ሞክራለሁ። ትክክለኛ audience ለመሳብ ስላችሁ በቃ ስራዬን ወዶ የሚመጣ ትክክለኛ ሰው፣ ደምርሽ ደምሪኝ፣ ቪዲዮ ዘይሪኝ፣ ቪዲዮ ሊልሽ ከሚለው ውጭ የኔን ቪዲዮ ወዶት የኔን ስራ ወዶት የሚመጣ ትክክለኛ audience ነው የምፈልገው። ስለዚህ ቤተሰብ ምናልባት አንድ ስለገባው ምናምን እንዳይመስላችሁ፣ አይደለም። ምንም ጥቅም እንደሌለው ገብቶኛል። 1000 subscribe ገብቼም ትናንትና በለቀኩ ቪዲዮ 25 ቪዲዮ 25 ሰው ነው ያየልኝ። እዚህ ጋር እንኳን ደስ ብሎኛል 1000 ሞላው ምናምን ብዬ ማለት የሰራሁት 25 ሰው ብቻ እና ያው ምኑ ጥቅሙ 1000 subscribe ቁጭ ብሎ 20 ምናምን ሰው በአንድ ቀን 25 ሰው ብቻ በጣም ነው የምር በጣም። የሌሎች እኮ ከፍተኛ view ያላቸው ትንሽ subscribe ኑሯቸው እንኳን በጣም ብዙ ሺ view ነው የሚኖራቸው። እና በቻላችሁ አቅም ትክክለኛ audience ለመሰብሰብ ሞክሮ። አይ እንደማመራለን ካላችሁ ደግሞ በኋላ ላይ ጥቅሙንም ጉዳቱንም ታውቁታላችሁ። አሁን እኔ ገና ነኝ። ሰዓት እንደው 300 400 በሞላ ነው። Subscribe 1000 ሞልቻለሁ። ገና 3000 ምናምን ምናምን ሰዓት ይኖርብኛል ማለት ነው። ያንን ሰዓት እንዴት ነው የምሞላው? በየቀኑ ደምሩኝ፣ ቪዲዮ ዘይሩኝ እያልኩኝ ልሞላ ነው። እንደዛ በጣም ከባድ ነው የሚሆነው፣ በጣም ማለት ነው። ስለዚህ የፈጀውን ጊዜ ይፍጂ። ካሁን በኋላ ትክክለኛ audience ለመሰብሰብ ነው የምሞክረው እንጂ live ም ላይ አልቀመጥም። ሰዎችም ደምሩ ልደምራችሁ እያልኩኝ ጊዜን አላባክንም ማለት ነው። ይኸው 3 ወር ሆኖኛል ለ subscribe ብዬ አይኔ እያመመኝ ነው በጣም። በዛ ላይ ሰዓቴ፣ በዛ ላይ ጊዜን ገድዬ ማለት ነው። ብታምኑ ባታምኑ ማለት ነው። አሁን 8 ሰዓት፣ ከሌሊቱ 8 ሰዓት ነው ይሄን ቪዲዮ የምሰራው እና እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው bye።